ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል የቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። በርከት ያሉ መረጃዎች በየሰዓታቱ ልዩነት ወደ እናንተ እንዲደርሱ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ ዛሬው መረጃዎች አለፍኩ፣ አብረን እንከታተለው። በቅድሚያም ህዝቡ ከመቀሌና ከሌሎችም የትግራይ ከተሞች እየወጣ ነው። የዚህን ዜና ዝርዝር ወደ እናንተ ከማጋራቴ በፊት ወደ ሩቅ ምስራቅ ልውሰዳችሁ። በሩቅ ምስራቅ አዲስ ውጥረት ተቀሰቀሰ። የአሜሪካ ኮንግረስ ከፍተኛ አባላትና ባለስልጣናት የታይዋንን ምድር መርገጣቸው ተሰማ። በዚህም ቻይና ከፍተኛ ቁጣዋን አሰምታለች። ከዚህ ቀደም የአሜሪካ ምክር ቤት አፈ ጉባኤ ናንሲ ፔሎሲ የታይዋንን ምድር ከረገጡ ታይቶ የማይታወቅ እርምጃ እወስዳለሁ ስትል የቆየችው ቻይና ነገር ግን እንደዛተችው ሳታደርግ ሆኖ ታይዋንን ለቀናት በመክበብ ወታደራዊ ልምምድ አድርጋ ጦሯን ከታይዋን ዙሪያ ያወጣች ቢሆንም ነገር ግን ይህ እርምጃዋን በመላው ዓለም ዘንድ ለቻይና የሚሰጠውን ግምት ያወረደ እንደሆነ ወታደራዊ ተንታኞች ይገልጻሉ። ይህንን ተከትሎ የአሜሪካ ምክር ቤት ከፍተኛ ባለስልጣናት ወደ ታይዋን ትናንትና አመሻሹን ከቻይና እውቅና ውጪ የገቡ ሲሆን የሉቲኒያ ባለስልጣናትም ከትናንት በስቲያ የታይዋንን ምድር ከቻይና እውቅና ውጪ ረግጠዋል። ይህም ቻይናን ክፉኛ እንዳስቆጣት የወጣው መረጃዎች ጠቁመዋል። ይህም ላለፉት 2-3 ቀናት ረገብ ያለውን የቀጠናውን ውጥረት ዳግም የቀሰቀሰ ሲሆን ቻይናም አቁሜዋለሁ ያለችውን ወታደራዊ ልምምድ ታይዋንን በመክበብ ዳግም ጀምራለች። ዛሬ ሌሊቱንም በርካታ መሳሪያዎችን ወደ ታይዋን ዳርቻ ያስወነጨፈችው ቻይና ነገር ግን አሁንም ድረስ ምንም አይነት እርምጃ ስትወስድ አልታየችም። የአሜሪካዋ ምክር ቤት አፈ ጉባኤ ናንሲ ፔሎሲ የእስያ ጉብኝታቸውን ጨርሰው አሜሪካ በተመለሱ ሰዓት ባደረጉት ንግግር እኔ ናንሲ ፔሎሲ ብቻ ሳልሆን ሌሎችም የአሜሪካ ምክር ቤት አባላት እንዲሁም የአሜሪካ ከፍተኛ ባለስልጣናትም የታይዋንን ምድር በቀጣዮቹ ቀናት ይረግጣሉ ያሉ ሲሆን ልክ ፔሎሲ እንዳሉት ሁሉ ፔሎሲ የታይዋንን ምድር ከረገጡና ቀጠናውን ወደ ውጥረት ካመሩት ከ12 ቀናት በኋላ የአሜሪካ ምክር ቤት ከፍተኛ ኃላፊዎችና ባለስልጣናት የታይዋንን ምድር ከቻይና እውቅና ውጪ ረግጠዋል። ይህም ውጥረቱን በከፍተኛ ሁኔታ አባብሶታል። ለ2 ቀናት ጉብኝት ታይዋን የገባው ይሄው የአሜሪካ ልዑካን ቡድን የታይዋን ፕሬዚደንት ሳይ ኢንግ ዌንንና ሌሎችንም ከፍተኛ ባለስልጣናትን እንደሚያገኝ የአሜሪካው አሶሺየትድ ፕሬስ ባወጣው ዘገባ ያነበብን ሲሆን በሴናተር ኤድ መርኪ የሚመራው የአሜሪካ የልዑካን ቡድንም የቻይናና የአሜሪካ ውጥረት ባየለበት በአሁኑ ሰዓት ታይዋን በቀጥታ ከአሜሪካ ጋር ሊሰሩባቸው ስለሚችሉ የንግድና የአየር ንብረት ለውጥ ጉዳዮች ለመወያየት እቅድ መያዛቸውን የጠቀሰው አሶሺየትድ ፕሬስ ጉብኝቱን በሚመለከት የታይዋን ፕሬዚደንት ቢሮ ባወጣው መግለጫ የአሜሪካ ልዑካን ቡድን በተለይም ቻይና በታይዋን ብሎም በቀጠናው ከፍተኛ ወታደራዊ ስጋት እየቀሰቀሰችበት በምትገኝበት በአሁኑ ወቅትም በታይዋን ጉብኝት ለማድረግ መገኘቱ የአሜሪካ ምክር ቤት ለታይዋን ያለውን ከፍተኛ ድጋፍ ያሳያል በማለት የታይዋን ከፍተኛ ባለስልጣናት የአሜሪካ ባለስልጣናትን አወድሰዋል። ቻይና በቀጠናው በቀጠለችው ወታደራዊ እንቅስቃሴ በዛሬ ሌሊት ብቻ 22 ወታደራዊ አውሮፕላኖች፣ ስድስት መርከቦችን በታይዋን አቅራቢያ መመልከቱን የታይዋን ወታደራዊ ባለስልጣን ያስታወቀ ሲሆን 11 የሚሆኑ በቻይናና ታይዋን መካከል የሚገኘውን አካፋይ መስመር ጥሰው የገቡ መሆናቸውን ጠቅሶ ቻይና የአሜሪካ ምክር ቤት አፈጉባኤ ናንሲ ፔሎሲ ጉብኝትን ሰበብ በማድረግ በአካባቢው የምታደርገው ወታደራዊ እንቅስቃሴ በእኛ በታይዋናውያን ላይ የወረራ ስጋት የጫረ ቢሆንም ታይዋን በቻይና ግዛት እንደማትተዳደርና የቻይናና ታይዋንን የመቀጠል እቅድም እውን እንደማይሆን ሊታወቅ ይገባል ብላለች። ታይዋን የአሜሪካ ምክር ቤት ልዑካን ቡድኑ በትናንትናው ዕለት ታይዋን መግባታቸው እንዲሁም ከታይዋን ባለስልጣናት ጋር ለመወያየት የያዙት እቅድን በሚመለከት እስካሁን ከቻይና ውጭ ጉዳይ ሚኒስትር በኩል የተሰማ ምንም ምላሽ አለመኖሩ የተገለጸ ሲሆን የቻይና ሕዝባዊ ወታደራዊ ኃይል PLA በበኩሉ የታይዋን ገንጣይ ኃይሎችን እንደማይታገስ በመግለጽ ታይዋንን በሚመለከት የቻይና መንግስት የተቻለውን ሰላማዊ አማራጭ ለመከተል ጥረት እንደሚያደርግ በመጠቆም የቻይናና ታይዋንን ጉዳይ በሚመለከት ታይዋን ወደ ቻይና እንድትቀላቀል ነገር ግን በአንድ ሀገር ውስጥ የራሱ አስተዳደር ሊኖራት እንደሚችል የሚገልጽና ለሶስተኛ ጊዜ የተዘጋጀ የስምምነት ሰነድ ማቅረቡን ማስታወቁ አይዘነጋም። ከዚህ ውጭ በሚካሄድ እንቅስቃሴ ማናቸውንም እርምጃ እወስዳለሁ ያለው የቻይና መንግስት እስካሁን ድረስ ምንም እርምጃ አልወሰደም። ናንሲ ፔሎሲ የታይዋንን ምድር ሲረግጡ ምንም እርምጃ አለመውሰዳችን በከፍተኛ ሁኔታ አስንቆናል። ሌላው ቀርቶ ሉቲኒያ የተባለች ሀገር በራሱ ባለስልጣኗን ወደ ታይዋን ከኛ እውቅና ውጪ መላኳ በራሱ ከፍተኛ ንቀት ነው ያሉ የቻይና ባለስልጣናት በጉዳዩ ዙሪያ ቁጣቸውን እያሰሙ ይገኛሉ። ቀጠናው ረገብ ያለለት ውጥረት ዳግም ከትናንት ምሽት ጀምሮ ተቀስቅሷል። የቻይና ወታደራዊ አውሮፕላኖችም የታይዋንን ሰማይ ጥሰው በመግባት ላይ ይገኛሉ። በሌላ ዜና የመቀሌና የሌሎችም የትግራይ ክልል ከተሞች ነዋሪዎች በከፍተኛ ቁጥር በየዕለቱ ከተሞቹን እየለቀቁ እየወጡ ነው ተባለ። ከራያ ቆቦ የተሰማው መረጃ እንዳረጋገጠው ከሆነ ራያ ዞጎ፣ ኮረማና ባላን ሳይጨምር በየቀኑ ከ400 በላይ የትግራይ ክልል ነዋሪዎች ከተሞችን እየለቀቁ ወደ ራያ ቆቦ ከተማ እየገቡ ነው ተባለ። የራያ ቆቦ ወረዳ ፖሊስ የሰው ኃይል አስተዳደር ኃላፊ የሆኑት ምክትል ኮማንደር አባተ አለሙ እንደገለጹት ከትግራይ ክልል መሀል ከተማ ከሚባሉት ቦታዎች ሳይቀር በተለያዩ ችግሮች ምክንያት ተፈናቅለው የሚመጡ የትግራይ ክልል ነዋሪዎች በከፍተኛ ቁጥር በየዕለቱ እየጨመሩ ነው ያሉ ሲሆን ከትግራይ ክልል የሚመጡ አብዛኞቹ ተፈናቃዮችም ወጣቶች መሆናቸውን ገልጸዋል። እነዚህ ወጣቶችም ወደ መጠለያ እየገቡ እንደሆነ ነው የተገለጸው። የራያ ቆቦ ከተማ ነጻ ከወጣችበት ጊዜ ጀምሮ ወደ ከተማዋ የገቡ የትግራይ ክልል ነዋሪዎች ቁጥር በከፍተኛ ቁጥር እየጨመረ ሲሆን ምክትል ኮማንደሩ እንደሚያስረዱትም ከተለያዩ ቦታዎች ተፈናቅለው የሚመጡ የትግራይ ክልል ነዋሪዎችን አስፈላጊውን የሆነ ግብዓት በማቅረብ እንክብካቤ እያደረግን ነው ብለዋል። ኃላፊው ጨምረውም በተለይም ከደህንነት አኳያ ምንም አይነት ችግር እንዳይደርስባቸው ለማድረግ በየቀበሌው የሚገኙ የጸጥታ አካላትም ወደ ወረዳው በማምጣት የተጠናከረ ጥበቃ እንዲደረግላቸው እየተደረገ ነው ሲሉ አስረድተዋል። የአዲግራት ከተማ ተወላጅ የሆኑና ስሙ እንዳይጠቀስ የፈለገ ወጣት በትግራይ ክልል የሚገኙ ህጻናት፣ ወጣቶችና አረጋውያን ለከፍተኛ ረሃብና ችግር ተጋልጠዋል ብሏል ለሪፖርተር ጋዜጣ። በተለይም ህጻናትና ወጣቶች ካልታጠቁና ካልተመለመሉ ወላጆቻቸው ይታሰራሉ የሚለው ወጣቱ ከትግራይ ክልል በመሸሽ ለደላሎች ገንዘብ በመክፈል ወደ ራያ ቆቦ ከተማ መግባት እንደቻለ ጭምር ለሪፖርተር ጋዜጣ ማስረዳቱን ጋዜጣው በዛሬ እትሙ አስነብቧል። ከአዲግራት ወደ ራያ ቆቦ ከተማ ሲገባ በርካታ ውጣ ውረዶችን አልፎ መምጣቱን ለጋዜጣው የገለጸው ወጣቱ በቀጥታ ወደ ራያ ቆቦ ከተማ ከመግባቱ በፊት አላማጣ ማረፉን አስታውሷል። ወደ ራያ ቆቦ ከተማም በገባ ወቅትም ምንም አይነት ችግር እንዳልገጠመውና መከላከያ የልዩ ኃይል በተገቢው መንገድም በመንከባከብ ለሚመለከታቸው አካላት አስረክበውናል ብሏል። አብዛኛው የትግራይ ክልል ወጣትም በጦርነቱ ምክንያት እንደ ልቡ ወጥቶ ለመንቀሳቀስ እንደተቸገረ፣ ከሁሉም በላይ ደግሞ ከታች ጀምሮ እስከ ላይ ያለው መዋቅር አንድ አይነት አሰራር ስለሚከተል ማህበረሰቡ በከፍተኛ ሁኔታ እየተጎዳ ነው ብሏል። ከመቀሌ 05 ቀበሌ ወደ ራያ ቆቦ ከተማ ተፈናቅሎ የወጣው ወጣቱ እንደገለጸው በጦርነቱ ምክንያት አብዛኞቹ የትግራይ ተወላጆች በረሃብ እየተጎዱ ነው ያለ ሲሆን በከተማዋ ምንም አይነት እንቅስቃሴ ባለመኖሩ አንድ ኩንታል ጤፍ እስከ 20 ሺህ ብር እየተሸጠ ነው ብሏል። በዝቅተኛ የኑሮ ደረጃ ላይ የሚገኙ የማህበረሰብ ክፍሎች ምግብ ነክ የሆኑ ግብአቶችን ለመግዛት አቅም ስለሌላቸው ስደትን አማራጭ እያደረጉ ነው ብሏል። በጦርነቱም በአብዛኛው የትግራይ ተወላጆች ተጎድተዋል ያለው ወጣቱ ወደ ቆቦ ከተማ ሲመጣ ብዙ ኪሎ ሜትሮችን አቆራርጦ መምጣቱን ተናግሯል። ወደ ራያ ቆቦ ከተማም በሚገባበት ጊዜ ዋጃ አካባቢ የመከላከያ ሰራዊት እንደተቀበለው ከብዙ እንግልትና ስቃይ በኋላ በነጻነት አሁን ላይ እየኖረ እንዳለ አክሏል። የራያ ቆቦ ከተማ የትግራይ ክልል አዋሳኝ እንደመሆኑ መጠን የጸጥታ ችግር እንዳይከሰት ሰርጎ ገብ የሆኑ ግለሰቦችንም ለመለየት በሚል ከዚህ በፊት ከጥቅምት 23 እስከ ጥር 18 ቀን 2014 ዓ.ም የአስቸኳይ ጊዜ አዋጅ ተጥሎ እንደነበር የራያ ቆቦ ወረዳ ፖሊስ ጽሕፈት ቤት ኃላፊ ኮማንደር ነጋ ድንበሩ መናገራቸውን ሪፖርተር ጋዜጣ ዘግቧል። በዚህ መሰረት በአሁኑ ወቅትም ተነስቶ የነበረው የአስቸኳይ ጊዜ አዋጅ እንደ አዲስ በማራዘም የእንቅስቃሴ ገደብም ጭምር ተጥሏል ሲሉ አክለው ለጋዜጣዋ አስረድተዋል። በሌላ ዜና በግብጽ ቤተ ክርስቲያን ላይ በደረሰ የእሳት አደጋ ከ40 በላይ ሰዎች ሕይወታቸውን ማጣታቸው ተሰማ። በግብጽ ጊዛ በተባለ ቦታ በአንድ ቤተ ክርስቲያን ላይ የእሳት አደጋ የደረሰ ሲሆን እስካሁን ባለው መረጃ ከ40 በላይ ሰዎች ሕይወታቸውን አጥተዋል ተብሏል። በግብጽ ጊዛ ከተማ በሚገኝ ቤተ ክርስቲያን ውስጥ የደረሰው የእሳት ቃጠሎ ቢያንስ ከ40 እስከ 45 የሚሆኑ ሰዎች መሞታቸውን ሮይተርስ ዘግቧል። በኢምባባ ሰፈር በሚገኘው ኮፕቲክ አቡ ሲፊን በተባለ ቤተ ክርስቲያን 5000 ሰዎች በተሰበሰቡበት ወቅት በኤሌክትሪክ ምክንያት እሳት መነሳቱን ሮይተርስ ጨምሮ የዘገበ ሲሆን የተነሳው እሳትም የቤተ ክርስቲያኑን መግቢያ በመዝጋቱ ምክንያት ትርምስ እንዲፈጠር ምክንያት ሆኗል ብሏል። ከሟቾቹ መካከልም አብዛኞቹ ሕፃናት መሆናቸውን ዘገባው የጠቀሰ ሲሆን በሶስተኛና አራተኛው ፎቅ ላይ ሰዎች እየተሰበሰቡ ነበር። እናም ከሁለተኛው ፎቅ ጭስ ሲወጣ አየን። ሰዎች ደረጃውን ለመውረድ እየተጣደፉ እርስ በርሳቸው እየተገፋፉ ነበረ ሲል የቤተ ክርስቲያኗ አምላኪ ያሲር ሙኒር ተናግሯል። ከዚያም ጩኸትና ብልጭታና እሳት በመስኮትም ሲወጣ ሰማን ሲል እሱና ሴት ልጁም መሬት ላይ ሆነው ማምለጥ እንደቻሉ ተናግሯል። ጊዛ የግብጽ ሁለተኛዋ ትልቅ ከተማ ከካይሮ በናይል ወንዝ ማዶ የምትገኝ ከተማ ናት። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።